አሰላሙ አለይኩም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል፣ ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የወዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸዋል። ፍቅራቸውን ቀጥለዋል ከሞተችን በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። وأولاة الأحمال أجلهن أن يضعن حملهن አለ አምላካችን አላህ። እርግዝና ላይ ያሉ ሴቶች የዕዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተውበት አድርጉ። ከዚያ በኋላ በትክክለኛው መንገድ ኒካ ሰሩ። ሰላም አለይኩም።